እንዴት ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ እህቴን ጥያቄ ነው መመለስ የምፈልገው። ጥያቄውን ከመመለስ በፊት ላንብብላችሁ። ሰላም አይንዬ፣ ከአስተዳደጌ ልጀምርልሽ። አስተዳደጌ ፍቅር የሌለበት ቤተሰብ ውስጥ ነው ያደግኩት። እናትና አባቴ በፍቅር ሲኖሩ አይቼ አላውቅም። እኔ ህፃን እያለሁ አባትና እናቴ ሲጣሉ አስታውሳለሁ። አባቴ እየጠጣ እየመጣ እናቴን ሲረብሻት አስታውሳለሁ። ነገሮችን የሚፈታው በጩኸት ብቻ ነበር። አንድ እህትም አለችኝ። እሷም በጣም በስቃይ ላይ ነው የኖረችው። እናቴም ሲመራት ጥላን እኛን ጠፋች። እኔ የ7 ዓመት ሆኜ አባቴ እንጀራ መጋገርና ዶሮ ወጥ መስራት አስተማረኝ። ታናሽ እህቴን የማሳድጋት እኔ ነበርኩ። አንድ ጊዜ መብራት ሳይጠፋብኝ እንጀራ ልጋግር ብዬ ስጋግር ከዛም እህቴን ላስተኛት ስሄድ እኔም በዛው እንቅልፍ ጣለኝና ምጣዱ ተቃጠለ። እኛንም እግዚአብሔርን ያተረፈን። ይህንን ሲያይ አባቴ በጣም ተናደደ። እህቴን ለሰው ሰጣትና እሱም ሌላ ሚስት አገባ። ባገባ በሳምንቱ እኔን ከቤት አባረረኝ። ከዛ በኋላ ያለው ህይወቴ ተዘበራረቀብኝ። በዛ መሃል መደፈርም ተፈጠረ። አባቴን ጠላሁት። ጎዳና ላይ እስከ ማደር ደርሼ ነበር። እህቴ ስትናፍቀኝ ላያት ስሄድ የከብቶች እረኛ አድርገዋት ተጎሳቅላ አገኘኋት። በኋላ ላይም አባቴ በጣም ታመመና እሱን ላስታምም ሄድኩ። ሚስቱም ጥላው ሄደች። እኔ ካስታመምኩት በኋላ አባቴም ህይወቱ አለፈ። በኋላ ላይም እዛው ቤት እያለሁኝ እናቴንና እህቴን አመጣኋቸው። እናቴም እዚህ ቤት አልቆይም፣ እኔ ወደ ገዳም ሄጄ ብኖር ይሻለኛል ብላ በጣም አስቸገረች። እኔም እናቴን እናቴ ሆይ፣ አንቺን በማጣቴ ብዙ ስቃይና መከራን የደረሰብኝ፣ እኔ አንቺንና እህቴን ማስተዳደር አያቅተኝም፣ እባክሽ እባክሽ ጥለሽን አትሂጂ ብዬ ለመንኳት። እሷም ለእኔ ስትል እዛው ቤት ቆየች። ካፌ እየሰራው እህቴንና እናቴን ሳስተዳድር ቆየሁ። በኋላ ላይም የአረብ ሀገር process ጀመርኩና ተሳክቶልኝ አሁን ያለሁት አረብ ሀገር ነው። አሁን በጉልበቴ እየሰራው እኖራለሁ። ነገር ግን ደስተኛ አይደለሁም። አብረውኝ ያሉ ሰዎችም ውስጤን አያውቁም፣ አይረዱኝም። በጣም ፍቅር እፈልጋለሁ፣ ማግባትም እፈልጋለሁ። ግን እንዴት? ወንዶችን መቅረብ አልፈልግም፣ ወንዶችንም አላምንም። በቃ ግራ ግብትብት ብሎኛል። እባክሽ እርጂኝ ይላል ማለት ነው። በጣም ከባድ ታሪክ ነው እውነት ለመናገር። የ7 ዓመት ልጅ ሆና የደረሰባት ነገር፣ ከዛም በፊት ያየችው ነገር በጣም ከባድ ነው። እና ይህን ነገር ማየት የምፈልገው በሶስት ከፋፍዬ ነው። መጀመሪያ ችግሩን፣ ሁለተኛ ደግሞ የችግሩን መንስኤ፣ በሶስተኛ ደረጃ ደግሞ መፍትሄውን ለመንገር ሞክራለሁ ማለት ነው። እንግዲህ መጀመሪያ ችግሩን እዚህ ጋር ሲነበብ እንደሰማችሁት ብዙ ነው፣ በጣም ተዘርዝሮ አያልቅም እውነት ለመናገር። ይሄንንም እሷ የቻለችውን ያህል፣ ያውም አልፎ አልፎ ስትነግረኝ ራሱ ሁሉንም እየነገርኩሽ አይደለም፣ just ዋና ዋና የተባለውን ነው የምነግርሽ እንጂ ሁሉንም እየነገርኩሽ አይደለም እያለች የነገረችኝ ማለት ነው። እና አንደኛው እንግዲህ ችግሩ እንደምናውቀው ፍቅር የሌለበት ቤት ውስጥ ነው ያደገችው። አባትና እናቷ ፍቅር የላቸውም። አባት የእሷን እናት ያሰቃይ ነበር። ያንን ስቃይ እያየች ነው ያደገችው። መጨረሻ ላይ እናትየዋ ጥላቸው ሄዳለች። እናትየዋ ጥላቸው በመሄዷ ደግሞ እጅግ በጣም ብዙ ችግር ነው የደረሰባት። በህፃንነቷ ኃላፊነት ተጣለባት፣ እህቷን የማሳደግ፣ እህቷን እና እንዲሁም አባቷን የመመገብ፣ የቤት ስራ ከቤት ስራ ጀምሮ እስከ ሁሉንም ነገር የእሷ ኃላፊነት ሆነ ማለት ነው። ከዛ በተጨማሪ መደፈሯ በጣም አንዱ ትልቁ በህይወቷ ከባድ የደረሰባት ነገር ነው። ከዚህ ውጭ ደግሞ በዚያ እድሜሽ፣ ማለት እድሜዋ እንትን ሳይል ሳይጠነክር እና ህሊናዋ በጣም ብዙ ነገር ማስተዋል ባልቻለ ሰዓት ያን ኃላፊነት መሸከምና ግራ በገባት ሰዓት የኔ ኃላፊነት ነው ብሎ እህቷን ለማሳደግ መገደዷ ራሱ በጣም ትልቁ ችግር ነው ብዬ ነው የማስበው። ከዛ በተጨማሪ ደግሞ አሁን ካደገች በኋላ፣ ትልቅ ሰው ከሆነች በኋላ በወንዶች ላይ ያላት እምነት፣ ማለት ስለ ወንዶች ያው ከጥያቄው እንደሰማ ነው ማለት ነው፣ በወንዶች ላይ እምነት የለሽም እና በወንዶች ላይ እምነት አለመኖር አንዱ ከባዱ ነገር ነው። አሁን ላይ affect እያደረገሽ ያለው እሱ ነው። እና በአጠቃላይ ስለ ወንዶች ያላት አመለካከት ማለት ነው። ሁለተኛ ደግሞ በሁለተኛ ደረጃ መንስኤ የተባለውን ብናየው መንስኤው ምንድን ነው? መንስኤዎቹ እውነት ለመናገር እንዴት ነው ያየኋቸው? ሶስት ዋና ዋና መንስኤዎች ናቸው ያሉት። አንደኛ የመጀመሪያው መንስኤ፣ ማለት መንስኤ ስንል ምክንያቱ፣ ለዚህ ነገር ትልቁ ምክንያት፣ the number one፣ በቃ the number one። In fact ያላገባችሁ ሰዎች ይህን በደንብ እንድታስተውሉ እፈልጋለሁ። የመጀመሪያው ትልቁ ችግር እናት ለትዳር የማይሆን፣ ለአባትነት የማይመረጥ፣ ጥሩ ያልሆነ ሰው ማግባቷ ነው የመጀመሪያው ችግር ማለት ነው። ችግር ሳይሆን መንስኤው፣ በቃ የዚህ ሁሉ ችግር መንስኤ ትክክለኛ የትዳር ጓደኛ አለመያዟና አለማግባቷ ነው። ከዛ ውጭ ባልና ሚስት ላይ የሚፈጠር ማአት dynamic አለ እኛ ማናውቀው። ግን አሁን እኔ ከአነበብኩትና ከተረዳሁት አባትየው መጠጣቱና ቤት ውስጥ መረበሹ፣ ልጆቹን abuse ማድረጉ፣ ልጅን ከቤቱ ማባረሩ ምናምን በአጠቃላይ መጥፎ ነገር ነው አባትየው ያደረገው ነገር ማለት ነው። እናት መሯት መሄዷ እሱም ሌላ ችግር ነው። እና መንስኤውን እንዳልኩት በሶስት ነው ያየሁት። የመጀመሪያው መንስኤ እናት ትክክለኛ ወንድ አለማግባቷ ነው። የምትመካበት ጥሩ አባት የሚሆን ወንድ አለመሆኑ ማለት ነው። ሁለተኛው ችግር ደግሞ፣ አሁንም እናትሽ ላይ ነኝ ያለሁት። ሁለተኛው ችግር አንቺንና እህትሽን ለእንደዚህ ከባድ ችግር ጥላ መሄዷ። Guys, I don't know። ልጆች አሉኝ። ባስበው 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 ሊገባኝ ያልቻለ ነገር የ7 ዓመት ልጅ፣ በጣም ትንሽ ልጅ ማለት ነው፣ ምንም የማታውቅ፣ ግራና ቀኝ የማትለይ የ7 ዓመት ልጅና ከሷ በታች እህትን ጥላ ለሚደበድብ፣ ለሚያሰቃይ፣ ለሚጠጣ፣ ምንም በቃ ለሰው ህይወት ምንም regard ለሌለው ሰው ጥላ መሄዷ እናት ሊገባኝ አልቻለም። እናትየዋ የሆነ ችግር አለባት ብዬ በሆነ በቃ ማለት ወይ በሽተኛ ናት፣ ጤና የላትም አለ አይደል? የሆነ በቃ በደንብ ማመዛዘን አትችልም የሚለውን ምክንያት ካላገኘው በስተቀር የሚያመዛዝንና የሚያስተውል እናት እንደዛ አይነት እሳት ውስጥ ትንሽ ልጅ ጥሎ፣ ትንንሽ ሁለት ልጆችን ጥሎ እንዴት ይሄዳል? ሊገባኝ አልቻለም። ስለዚህ ይቅርታ አድርጊልኝ፣ እኔ ከእናትሽ ላይ መውረድ አልቻልኩም። እኔ መጀመሪያ የሰራችው ስህተት ትክክለኛ ባል አለማግባቷ ነው። Number one ስህተት ማለት ነው። ያንን ስህተት ማረም ስትችል በምንድን ነው የምታረመው? ጥላው በመሄድ ማረም ትችል ነበረ አይደለ? ከዛ አድራሻዋን ደብቃ እንዳይከተላት እንኳን ምንም እንዳይረብሻት አድርጋ እናንተን ደብቃ እንደምንም ሆና በቃ አንድ ቂጣ እየበላችሁም ቢሆን ልጆች አይዟችሁ አለሁ ከጎናችሁ እያለች ማሳደግ ሲገባት ጥላችሁ ሄደች። ሊገባኝ አልቻለም። የእውነት ሊገባኝ አልቻለም። መፍረድ ጥሩ አይደለም በእርግጥ እውነት ለመናገር፣ ምክንያቱም እንዳልኩት ወይ የህመም ነገር የሆነ በቃ ማለት ማመዛዘን እንዳትችል የሆነ ያደረጋት ነገር ይኖራል ብዬ ነው የማስበው። እና እናትሽ ላይ ብዙ ማለት አልፈልግም፣ ግን ከእናትሽ ራስ መውረድ አቃተኝ እውነት ለመናገር በሰውኛ ሳስበው። ይቅርታ guys በእውነት። Anyways፣ ሶስተኛው ነገር፣ ሶስተኛው አሁን እንደ መንስኤ ያየሁት ማለት ነው፣ አንቺ እየኖርሽ ያለሽውን ኑሮ አስተካክለሽ በቃ ማለት የተከሰተ ተከስቷል፣ ያለፈው አልፏል። አሁን እድሜና ጤና እግዚአብሔር ሰጥቶኝ ጉልበትም አለኝ እየሰራው መኖር እችላለሁ ብለሽ በሰላም እንዳትኖሪ ያደረገሽ አንቺ ለተከሰተው ነገር የሰጠሽው ትርጉም ነው። እርግጥ ነው ማንም ሰው ቢሆን፣ ሁላችንም ቢሆን አንቺ ያለፍሽበትን ሰው አልፎ ቆሞ መሄዱ ራሱ ማለት ቀላል ነገር አይደለም። በጣም አድናቂሽ ነኝ። በስልክም ነግሬሻለሁኝ። በጣም ጀግና እህቴ ነሽ። በጣም ነው የኮራሁብሽ። ይህን ሁሉ ስቃይ አሳልፈሽ ይህን ሁሉ ነገር አድርገሽ እንደገና እህትሽና እናትሽን ለነሱ መከታ ሆነሽ በሰው ሀገር ሄደሽ እየሰራሽ ገንዘብ እየላክሽ እያስተዳደርሽ ያው እንዳወራ ነው ማለት ነው። እና በጣም አድናቂሽ ነኝ። በጣም በጣም ጀግና ሰው ነሽ። ምንም ጥርጥር የለውም። በጣም በጣም ጠንካራ መንፈሰ ጠንካራ ሰው ከሚባሉት ውስጥ አንዷ ነሽ እና በዛ አድንቄሻለሁኝ። ግን የተከሰተብሽ ችግር የሰጠሽው ትርጉም ማለት የአንቺ ጥፋት ነው ልልሽ ፈልጌ አይደለም። በፍጹም የአንቺ ጥፋት አይደለም። ግን እሱ ነው ሌላው ደግሞ አንቺ አሁን እንድትሰቃይ ያደረገሽ ለማለት ፈልጌ ነው። አንዴ ልድገምላችሁ በደንብ ግልጽ እንዲሆን ማለት ነው። መንስኤው የችግሩ አንደኛ እናት ትክክለኛ ባል አለማግባቷ የመጀመሪያ፣ ሁለተኛ ደግሞ ችግሩን ተጋፍጣ በዚህም ይሁን በዛም adult ናት አይደል? እሷ ትልቅ ሰው ናት። ማስተዋል ማሰብ ትችላለች፣ ማማከር ትችላለች። ምንም አይነት መንገድና means ተጠቅማ እነኝህን ህፃናት ልጆች የሆነ መንከባከብ protect ማድረግ ሲገባት ጥላ በመሄዷ ነው የተከሰተው ሁለተኛ ችግር። ሶስተኛ ደግሞ አንቺ ለተፈጠረብሽ ችግር የሰጠሽው ትርጉም ይሄ ማለት ምን ማለት ነው? በቃ ጥሩ እና ስኬታማ ህይወት በህይወቴ መኖር አልችልም፣ ስለዚህ በቃ እንዲህ እያለቀስኩ ነው የምኖረው ብለሽ ያን አምነሽ ስለተቀበልሽ አንዱ መንስኤ ይሆናል ማለት ነው። ሁለተኛው ላይ መመለስ ፈልጋለሁ፣ ቅድም ባልኩት ላይ ማለት ነው። ለምሳሌ የማይገባኝ ነገር እንትንን አይ ነው፣ ወደ ገጠር ሄዳችሁ ከሆነ ወይም ገጠር አድጋችሁ ከሆነ፣ አጋጥሟችሁ ከሆነ፣ ጥጃ አሁን ላምና ጥጃን ብታዩ፣ ላም ጥጃ እንደተወለደች አካባቢ ትንሽ ሆና ምናምን ከስሯ ምናምን ትሄዳለች አይደለም? እስኪ ጥጃን ለመንካት ሞክሩ። በቀንዷም ትወጋችኋለች ላሟ፣ በእግሯም ትረግጣችኋለች ጥጃዋን ከነካችሁ። ማንንም ዶሮንም እዩ። ዶሮ ጫጩቶቿን ልትነኩ ካላችሁ እየዘለለች ነው የምትነክሳችሁ። ማንኛውም animal በአጠቃላይ ማለት ነው በልጆቻቸው ድርድር አያውቁም። ይሞታሉ። እስከ ሞት እስከ ደም ጠብታ ድረስ ነው የሚሞቱት ልጆቻቸውን ለማዳን ማለት ነው። እና ቅድም ባልኩት ላይ again እናትሽ ላይ ነኝ አሁንም ያልኩት ለዛ ነው። ለምንድን ነው እስከ መጨረሻው ያልሞተችው ከእናንተ ጋር? በቃ እንዴት ትታችሁ ሄደች ነው። እሷ ያልቻለችውን እንዴት እናንተ ህፃናት ቻሉ አለች ነው። ምንም ሊገባኝ አልቻለም። መረዳት አቃተኝ እሱን። እና ይብቃኝ እዚህ ላይ ስለሱ ማለት ነው። መፍትሄው ጋር ልሄድ፣ ምክንያቱም እዛ ነው ብዙ እርዳታ የምትፈልጊው። መፍትሄው አራት ነው ብዬ ያሰብኩት፣ አራት መፍትሄዎች። የመጀመሪያው ኃላፊነቱን ከራስሽ ላይ ማውረድ አለብሽ። በቃ ይሄንን ካልተገነዘብሽ የኔ እህት መቼም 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 ደስተኛ መሆን አትችይም። ኃላፊነቱን ከራስሽ ላይ ማውረድ አለብሽ። የምኑን ኃላፊነት? የተሰቃየሽውን ስቃይ ኃላፊነት፣ ልጅቱን ማሳደግ ማለት እህትሽን ማሳደግ ያንቺ ኃላፊነት አልነበረም። አባትሽን መመገብ እንዳለ የቤት ስራ እየሰሩ እሱን take care ማድረግ ያንቺ ኃላፊነት አልነበረም። እና ያንቺ ኃላፊነት ያልሆነ ነገር እላይሽ ላይ ያለ እድሜሽ ተጭኖብሽ፣ እናትሽ መስራት የሚገባትን፣ እናትሽ መጋፈጥ የሚገባትን ነገር ጥላብሽ ስለሄደች ነው የተሰቃየሽው። እና መጨረሻ ላይ አንቺ ለእናትሽ የነበረሽ ፍቅር እንደውም እሷ ለአንቺ ካላት ፍቅር በላይ ነው። እሷ ገዳም ልሂድ ተውኝ እያለች አንቺ አትሂጂ እናቴ እያልሽ እየለመንሻት ነበር። እና መፍትሄው ምንድን ነው? ኃላፊነቱን ከላይሽ ላይ አውርጂ። አንዱም ያንቺ ኃላፊነት አልነበረም። እርግጥ ነው ኦ የገሌ ጥፋት ነው ይሄ ነገር ብሎ blame ማድረግ ሰውን የሚጠቅም ነገር የለውም። ግን ኃላፊነቱ የእናትሽ ነበር። እናትሽ ኃላፊነት ነበረባት፣ ያንን ኃላፊነት አልተወጣችም። ስለዚህ እሷ ናት መጥፎ ነገር ሊሰማት የሚገባ እንጂ አንቺ አይደለሽም። አንቺ ምንም ያደረግሽው ነገር ስለሌለ ከራስሽ ላይ ውረጂ። ከራስሽ ላይ ስትወርጂ የጥፋተኝነት ስሜት አይሰማሽም። ይሄ የምትበሳጨው የምታዝኚው ነገር ሁሉ ይቀንስልሻል ማለት ነው። ሁለተኛው ስለ ወንዶች ያለሽን አመለካከት ማለት ነው። ስለ ወንዶች ያለሽ አመለካከት መጥፎ የሆነበት ምክንያት ግልጽ ነው። አንቺ የባልና የሚስት ወይም የወንድና የሴት ግንኙነት ትዳር ያየሽው እና እንደ role model ሽ የተጠቀምሻቸው ሰዎች of course አጠገብሽ ያሉትም እነሱ ስለነበሩ እናትና አባትሽ ናቸው። እና እናትሽና አባትሽ ፍቅር አድርገው ስላላሳደጉሽ፣ ስላላሳዩሽ፣ ፍቅር ሆነው ደስ ብሏቸው ደስ የሚል ቤት ስላልገነቡ፣ በጣም በሚያሳዝን ቤት ውስጥ ስለሆነ ያደግሽው፣ ስለ ወንድ ያለሽ አመለካከት ልክ አባትሽን በምታይበት አይን ነው ወንዶችን የምታዩ። በዚሁ አጋጣሚ ሴቶች ልጆች እያሳደጋችሁ ያላችሁ ሰዎች ካላችሁ ልክ አባታቸውን የሚመስሉ ሰው ነው፣ አባታቸውን የሚመስል ሰው ነው ብዙ ሴቶች የሚያገቡት። ብዙ ሰዎች በቃ አባታቸው መጥፎ ሰው ከሆነ መጥፎ ሰው፣ አባታቸው የሆነ በቃ የአባትየውን ባህሪ ነው የሚይዙት። እና የሚይዙት ሳይሆን የሚያገቡት ሰው የአባትየውን ባህሪ ካፒ ያደረገ ሰው ነው። እና አንቺ ለወንዶች ያለሽን አመለካከት ካላስተካከልሽው ወደ ትዳር ህይወት ስትገቢ ራሱ ትክክለኛ ወንድ የመምረጥ ብስለቱና understanding የለሽም በዚህ አመለካከትሽ ማለት ነው። ስለዚህ ራስሽ ላይ መስራት አለብሽ። ምክንያቱም ስትወጪም እኔ ከንቱ ነኝ፣ እኔ እኮ የተደፈርኩ ነኝ፣ እኔ እኮ ማልረባ ነኝ፣ እኔ እኮ እንደዚህ ነኝ፣ በቃ ለራስሽ ክብርና ፍቅር ሊኖርሽ አይችልም። ለራስሽ የምትሰጪው ግምት ጥሩ አይደለም በዚህ ሰዓት፣ ያው ካሳለፍሽው ሁኔታ ተነስተሽ ማለት ነው። እና ደግሞ አይፈረድብሽም፣ ያንቺ ጥፋት አይደለም ብያለሁ ከመጀመሪያ። ስለዚህ ያንን ሸክምና ያንን የሚያስጠላ ነገር ትከሻሽ ላይ አድርገሽ ስትወጪ ይሄ ሰው ይገባኛል፣ እንዲህ አይነት ሰው ጋር ነው ትዳር የሚይዘው ብለሽ ትክክለኛ ሀሳብ ማሰብ አትችይም። ስለዚህ ሄደሽ የምትመርጪው ወይ ጠጪ የሆነ ወይ ሱስ ያለበት ወይ አንቺን የሚደበድብ ምናምን አይነት ወንድ ጋር ነው ሄደሽ የምትወድቂው። ስለዚህ በአሁኑ ሰዓት የትዳር ጓደኛ ፍለጋ መውጣትም የለብሽም፣ መዘጋጀትም ማሰብም የለብሽም።
ራስሽ ላይ መስራት ግን ይገባሻል ማለት ነው። አንቺ ready ስትሆኝና ስትዘጋጂ ነው ወደ ትዳር ህይወት መሄድ ያለብሽ። ሌላው ያው ብዙ ጊዜ የምለው ነገር አለኝ እኔ፣ ከህሊና ጋር የተያያዘ ነው ሁሉ ነገር። በስልክም አስረድቼሽ ነበረ። ምንድነው ያው ህሊናችን ድብቁ ህሊናና ንቃተ ህሊና ተብሎ ይከፈላል፣ አይምሯችን ማለት ነው። ድብቁ ህሊና ትልቁ ነገር power ያለው እሱ ላይ ነው ብለናል። እና ይሄ አሁን ከልጅነት ጀምሮ ያየሻቸው ነገሮች እዛ ድብቁ ህሊና ውስጥ ወይም subconscious mind የምንለው በእንግሊዝኛ እዛ ውስጥ ተደብቆ ወይም ደግሞ ፕሮግራም ሆኖ ተቀምጧል። እና ፕሮግራም ሆኖ የተቀመጠው ነገር positive እና ደስ የሚል ነገር አይደለም ለአንቺ። ስለዚህ ህይወትን ስታስቢ፣ ወደ ኋላ ስትሄጂ ስትመለከቺ ያለፈውን መጥፎውን ነገር ነው የምታስቢ ያለሽው። ስለዚህ አሁን መቀየር መቻል አለብሽ። እና ያ መቀየር የምትችይው አራተኛው ላይ እነግርሻለሁ በምን መልኩ እንደሆነ። ግን ከዛ በፊት understand እንድታደርጊ የምፈልገው ነገር ይሄ የነገርሽን ህይወት ሁሉ በአጠቃላይ ከኋላ ነው ያለው፣ ማለት አልፏል። ትላንት ማለት ያለፈ የቆየ ነገር ነው። ዛሬ ላይ ምንም ነገር የለም። ለነገም ምንም ነገር የለም፣ ባዶ ነው። ማለት future ሽ ባዶ ነው፣ ነፃ ነው። Future ኣችን ባዶ ነው፣ ምንም ነገር የለውም። ታውቃላችሁ አይደል? ይሄን ከእንቅልፋችን ስንነሳ ነገ ምንም የለውም፣ ባዶ ነው፣ ንጹህ ነው። እኛ ነን የኋላውን ትላንትና ያሰብነውን ትላንት የተከሰተውን ነገር አምጥተን ነገ ላይ የምንከተው። ስለዚህ ባዶ የሆነ ንጹህ የሆነ future እንዳለሽ አስቢ። Future ንጹህ ነው፣ past ነው መጥፎ አይደለ? የወደፊት ህይወት ጥሩ ነው፣ ንጹህ ነው፣ የኋላውን መጥፎ። ስለዚህ የኋላውን መጥፎውን መቀየር አንችልም፣ የሞተና ያለፈ ነገር ስለሆነ። ግን ህሊናችን ውስጥ የተቀመጠውን ፕሮግራም እንደሆነ የተቀመጠውን ነገር ግን በጥሩ ነገር እየተካን positive thinking እንዲኖረን ማድረግ እንችላለን ማለት ነው። ስለሱ አራተኛው ላይ እነግርሻለሁ። ሶስተኛው ላይ የእናትና oh yeah፣ አንድ ተስፋ እንድታደርጊ የምፈልገው ነገር አለ። የኔ እህት፣ ምን መሰለሽ፣ በአጠቃላይ ኢትዮጵያ ውስጥ በእኛ ባህል culture ስናድግ ብዙ ጊዜ ያው ብዙ ግንዛቤውም ስለሌለ የኛ እናትና አባቶችን ባደጉበት መንገድ ስለሆነ እኛን የሚያሳድጉን ይሄ emotional ፍቅር የሚባል ነገር፣ okay ልጄ ስሜቷ ተጎድቷል፣ እቅፍ ላርጋት፣ ትፈልገኝ ይሆናል፣ ላዳምጣት፣ ምንድን ነው ያበሳጫት ምናምን የሚባል ነገር የለም። ከበላን ከጠጣን ከለበስን በቃ normal እንደሆንን ነው የሚያስቡት። ለስሜት ምንም ቦታ አይሰጥም እና በዛ ምክንያት ብዙ ጉዳት አለ ማለት ነው። አንቺ ላይ ደግሞ የደረሰው ከዛም የበለጠ ነው። እና አንቺ ከእናትሽ ጋር ያለሽ relationship ጥሩ አልነበረም። ያው እናትሽ ጥላሽ ስለሄደች አሁን ለምነሽ በግድ እንደገና እናት እንድትሆንሽ እየለመንሻት ነው። እሷ ነበረች መለመን የነበረባት። አጥፍቻለሁ ልጄ ይቅር በይኝ ብላ እግርሽ ላይ ወድቃ በምን ላስተካክል፣ እንዴት ልካስሽ ብላ እሷ ነበረች መለመን የነበረባት። ግን አንቺ ነሽ እየለመንሻት ያለሽው። ስለዚህ አሁን ደግሞ አንቺ ጋር ልመጣ ነው። ጥፋተኛ ነሽ ለማለት ፈልጌ ሳይሆን ግን መተው መቻል አለብሽ። ከእናትሽ መላቀቅ አለብሽ። ከእናትሽ ካልተላቀቅሽ ሰላማዊ ኑሮ መኖር አትችይም። ምክንያቱም እሷ ትታሻለች። በቃ ትታሽ የራሷን ኑሮ ኖራ በግድ ለምነሽ ነው ያመጣሻት እና እሷ አሁን የራሷን ኑሮ መኖር አለባት። አንቺም የራስሽን ኑሮ መኖር አለብሽ። በራስሽ መተማመን እንዲኖርሽ በራስሽ ቆመሽ okay መሆን አለብሽ። ከዛ ውጭ ምንድነው ወደፊት ልጅ ስትወልጂ የእናትና የልጅ relationship አንቺ ራስሽ ትመሰርቻለሽ። የእናትና የልጅ relationship በህይወታችን ሁለቴ ነው የሚከሰተው። አንደኛው ከእናታችን ጋር ያለው እኛ ምንም control የሌለን ማለት ነው፣ እንደፈለጋቸው ነው የሚያሳድጉን። ሁለተኛው ደግሞ እኛ ሴቶች እናት ስንሆን ከልጆቻችን ጋር የሚኖረን relationship ማለት ነው። እሱ ላይ ደግሞ control አለን። እዛ ጋር የተከሰተብን መጥፎ ነገር ካለ አቁመን ደስ የሚል የእናትና የልጅ relationship build ማድረግ እንችላለን። ኃላፊነቱ የኛ ስለሆነ እዛ ጋር የቆጨንን ነገር ሁሉ እዚህ ጋር ማስተካከል እንችላለን። ከዛ ውጭ ደግሞ ይሄ abuse ከወላጅ ወደታች ወደታች እየወረደ የመጣውን abuse እኛ ላይ እንዲቆም ማድረግ እንችላለን። እያንዳንዳችን ያን ኃላፊነት ብንወስድ ኢትዮጵያ ውስጥ በጣም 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 የብዙ ልጆች ህይወት future ይቀየራል ማለት ነው። እና አንቺ ወደፊት አንድም ልጅ ውለጂ፣ ሁለትም ውለጂ፣ ባትወልጂም ብታሳድጊም እንኳን ልጅ አምጥተሽ ይሄንን ፍቅር ሰጥተሽ ካሳደግሽ ያ generation በቃ ተቀየረ ማለት ነው። ከአንቺ በኋላ የሚመጣው generation በጣም ደስ የሚል ፍቅር የተሞላበት ቤተሰብ መመስረት ይችላል ማለት ነው። እና በዛ ተስፋ እንድታደርጊ ብዬ ነው። አራተኛ ያልኩት እንደ መፍትሄ ሰጥሻለሁ ዘርዝሬ ያልኩት ምንድን ነው መሰለሽ? አሁን ስለ ድብቅ ህሊና ቅድም ትንሽ ነካክተን ነበር እና እዛ ህሊናችን ውስጥ የተቀመጠው negative የሆነ ጥሩ ያልሆነ programming ጎድቶሻል እና ባሰብሽው ቁጥር መጎዳትሽ አይቀርም። ስለዚህ እሱን በጥሩ ነገር መተካት አለብን። ምክንያቱም ህሊናችን ውስጥ የተቀመጠ negative ነገር ሙሉ በሙሉ ጠፍቶ በቃ ባዶ ሆኖ ንጹህ ነጭ ወረቀት አይሆንም። መቼም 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 አይሆንም። Memory ያችን ሁሌም ስላለ ስለሚሰራ ያ ሊከሰት አይችልም ካልሞትን በስተቀር ማለት ነው። ስለዚህ ግን ማደብዘዝ እንችላለን፣ አቅም ማሳጣት እንችላለን። ስለዚህ የተከሰተብሽን negative ነገር ባሰብሽው ጊዜ ሁሌም ጉልበትና ኃይል ነው የምትሰጪው ለዛ ለሚያበሳጭ ነገር ማለት ነው። ግን በጥሩ ነገር ስትተኪው ደግሞ ጉልበትና ኃይል ታሳጪውና ይደበዝዛል። ከዛ በኋላ አሁን በየቀኑ ታስቢ ከሆነ ትንሽ ቆይተሽ በሳምንት አንዴ ብቻ ታስቢያለሽ፣ ትንሽ ቆይተሽ በወር አንዴ፣ ትንሽ ቆይተሽ በ6 ወር፣ ትንሽ ቆይተሽ በአመት አንዴ ታስቢ ነገር ነው። ስለ አስተዳደጌ እኮ ካሰብኩ 2 ዓመት ሆነኝ፣ በጣም ይገርማል፣ ረስቼዋለሁ ጭራሽ ትያለሽ እና ቦታ አትሰጪውም። ግን ባሰብሽው ቁጥር ግን በተለይ በጣም ውስጡ ገብተሽበት እንዲሆኜ እንዲሆኜ ካልሽ እዛ depression ውስጥ ተመልሰሽ ትገቢያለሽ እና ደስታሽ ከውስጥሽ ይወጣል ማለት ነው። እና ዋናው ቁም ነገሩ እና ሀሳቡ ምንድነው? እሱን አለማሰብ ነው። ግን ዝም ብሎ አታስቢ ብልሽ አትሰሪውም ወይም መሰራት አይችልም። ለምን? እኛ የልምዶቻችን ተገዢዎች ስለሆን ያ ልምድ ሲመጣ take over ነው የሚያደርገው። አንቺ ራስሽ ሳታውቂው ነው የምትገቢበት። ስለዚህ ቴክኒክ ነው ማሳይሽ። ቴክኒኩ ምንድን ነው መሰለሽ? ወረቀትና እስክሪብቶ ትይዢና 10 የምትፈልጊያቸውን ነገሮች ትጽፊያለሽ። ይሄ የምትጽፊ ነገር ለእያንዳንዱ ሰው ይለያያል። ስለዚህ ይህን ጻፊ ብዬ አልነግርሽም፣ አንቺ ነሽ የምትወስኚ። ምንድነው በህይወትሽ የምትፈልጊው? ምን እንዲሆን? ደስታ ነው በጣም የምትፈልጊው? እንደዛ ከሆነ እኔ በጣም ደስተኛ ሰው ነኝ፣ በጧት ተነስቼ እንዴት እንደምስቅ እያልሽ ጻፊ ማለት ነው። 10 ነው የምትጽፊው። ደስ ስላለሽ ነገር እኔ እንደዚህ ነኝ ስትጽፊ እሆናለሁ ወይ አደርጋለሁ ሳይሆን የሚባለው አሁን ነኝ ነው። አሁን ነኝ፣ አሁን አድርጌያለሁ፣ እየተደረገ ነው፣ እንደተደረገ አድርገሽ ጻፊ የምትፈልጊውን ነገር። እና በኦዲዮ ላኪልኝ ቀድተሽ ላዳምጠውና feedback ሰጥሻለሁ። So ከዛ እሱን ካረግሽን በኋላ ጠዋትና ማታ ማንበብ ነው እሱ። አሁን ለምሳሌ ምሳሌ ልስጥሽ። እኔ በጣም ደስተኛ ሰው ነኝ ካልሽ ማለት ነው። እኔ በጣም ደስተኛ ሰው ነኝ ስትይ like ቀስ በይ፣ ረጋ በይ፣ መስታወት ጋር ቁሚ፣ ራስሽን እዩ። ከዛ ፈገግ ለማለት ሞክሪ፣ ስሪ በራስሽ ላይ እና ብለሽ ተንፍሽና ከዛ በኋላ እኔ እጅግ በጣም ደስተኛ ሰው ነኝ በይና ፈገግ በይ፣ የውሸትም ቢሆን ማለት ነው። ከዛ እንደዛ ልክ ስታደርጊ የውሸት ስላችሁ ግራ እንዳይገባችሁ፣ ለምንድነው መሰላችሁ? ድብቅ ህሊናችን ውስጥ ፈገግ ስንል ከልባችን ተደስተን ይሁን ወይም pretend ለማድረግ እንደሰት ስለማይለይ ያ ደስታ እውነተኛ serotonin የሚባለውን ሆርሞን በሰውነታችን ውስጥ ይረጫል፣ ለእኛ የሚጠቅመን ነገር ማለት ነው። እና ዞሮ ዞሮ ምን ይሆናል መሰላችሁ? የተወሰነ ጊዜ ይሄንን ስሜት ከደገምነው እውነተኛና genuine እየሆነ ይመጣል ማለት ነው። አሁን አንቺ ማለት ነው ደስተኛ ባትሆኝ እንኳን እኔ በጣም ደስተኛ ነኝ እያልሽ ለሚቀጥሉት 3 ወራት እስቲ አንብቢ ጠዋትና ማታ። Guess what? ሰውነትሽ ዝም ብሎ ደስ ይለዋል። በቃ ማንበብ ሁሉ ታቆሚያለሽ። ለምን እንደማነበው እኔ ደስተኛ ነኝ ትያለሽ ማለት ነው። እና ይሄን ይመስላል እንግዲህ። ግራ የገባሽ ነገር ካለ ማብራሪያ more ከፈለግሽ ጠይቂኝ። ለአድማጮቼ ግን update አለኝ። እንግዲህ እንዲህ አይነት ነገሮችን ስሰማ ብዙ ጊዜ ስለሚያስጨንቀኝ ወዲያው ነው contact ማድረጋቸው ሰዎችን እና እችን እህቴንም አውርቻት ነበረ። አንዳንድ ነገሮች ምን ማድረግ እንዳለባት፣ እንዴት መጽናናት እንዳለባት አንዳንድ ነገሮች ነግሬያት ነበር እና feedback ሰጠችኝ። በማግስቱ የሰጠችኝ feedback ምን መሰላችሁ? አይንዬ አለች፣ ትላንትና እረፍቴ ነበር እና normally እረፍቴ ሲሆን የትም አልሄድም፣ ዝም ብዬ ቁጭ ብዬ ነበር depressed ሆኜ የማሳልፈው። ግን አሁን በቃ ለምን ወጣ ብዬ አልዝናናም አልኩና ዝም ብዬ ተነስቼ ሞል ሄጄ ስዞር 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 ዋልኩና እዛ በምዞር ሰዓት በቃ ከራሴ ጋር እየተነጋገርኩ ምን ማድረግ እንዳለብኝ ራሴን እያበረታታሁ በርቺ አይዞሽ እያልኩኝ፣ ከዛ negative የሆነ energy ሲመጣ ነው እችለዋለሁኝ እያልኩኝ፣ ከዛ ውጭ አንቺም የመከርሽኝን ነገሮች እንደገና በህሊና በአይምሮ እያሰብኩ ምናምን በጣም በቃ ደስ ብሎኝ በቃ ብላ ድምጿ ሁሉ ተቀይሯል። ይሄን ነገር ስትነግረኝ የነበራት ድምፅ አልነበረም እና በጣም ደስ በሚል መንፈስ ደስ ብሏት በቃ ብሩህ ተስፋ ታይቷት ነው feedback የሰጠችኝ እና ያው መልስሽን እጠብቃለሁ ብላለች። እንግዲህ መልሴ ይሄን ይመስላል። ከዛ በተረፈ አድማጮቼ በጣም ነው የማመሰግናችሁ በትዕግስት እየሰማችሁ ስለሆነ። ከዛ ውጭ ደግሞ ይሄ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ እባካችሁ share አድርጉ። ስለ ጊዜያችሁ አመሰግናለሁ። መልካም ቀን። Bye.